ሰላም ጤና ይስጥልን ተመልካቾቼ፣ ይህ ክፍል 2 ባለ አንድ መኝታ 20/80 ኮንዶሚኒየም እድለኞች ክፍል 2 ይዤ ቀርቤያለሁ። 18,823 በመሆኑ በሁለት ከፍየዋለሁ። 9,000 ላይ ክፍል 1 ላይ እስከ 9,000 አቅርቤያለሁ። አሁን ከ9,000 ተነስተን እስከ 18,000 ያለውን በዚህ በክፍል 2 ለማጠናቀቅ እሞክራለሁ። ቀስ ብዬ እንዲታያችሁ ቀስ ቀስ እያልኩ ነው የማወርደው። ይህ እንግዲህ ለመጨረሻው ነው። ባለ አንድ ከኋላ ነው የጀመርኩት። ባለ 3፣ ባለ 2 እያልኩ ነው። ስቱዲዮም አቅርቤ ያለው ይሄ የመጨረሻው ነው። በጠቅላላ ብዙ ቪዲዮዎች ነው በዚህ ረገድ የሰራሁት፣ ተመልከቷቸው። እንግዲህ ሌላ አማራጭ ስላላገኘሁ ነው። PDF ፋይሉን ላቀርብ አልቻልኩም፣ ይቅርታ። ወደፊት እንግዲህ ካስፈለገ ጠይቁኝ፣ እልክላችኋለሁ። ጠይቁኝ፣ በዋትሳፕ እልክላችኋለሁ የምትፈልጉ ሰዎች። እሺ እንግዲህ እንኳን ደስ አላችሁ። ደስታችሁ የበዛ ይሁን። የዓለም የሲሳይ ያርገው። ቤታችሁ ገብታችሁ እንግዲህ ቤት ለምቦሳ ብለን እንጠይቃችኋለን። ሰላም ይስጠን። ሁሉም እንግዲህ ብዙ ተጨዋውተናል። ስለ ቤት ጉዳይ ነው። እንግዲህ የቤት እጥረቱ እየባሰ ያለ ነው። ምክንያቱም ቤቶች በአግባቡ በቅልጥፍና አልተሰሩም። እንግዲህ አዲስ አበባ ከተማም ፍልሰት አለ። ከተለያዩ ከተሞችም ወደ አዲስ አበባ ከተማ ለመኖርም ሆነ ለስራ ብዙ ሰዎች ይመጣሉ። ቤት ያስፈልጋቸዋል። ኮንዶሚኒየም ያው እንደምታዩት ነው። የተለያየ በቻናሌ ላይ ብዙ የአዲስ አበባ ኮንዶሚኒየሞችን ዋጋቸውን፣ ኪራይ፣ ሽያጭ አሳይቻለሁ፣ እያሳየሁም ነው። ወደኋላ መለስ ብላችሁ እዩዋቸው። ጥሩ ጥሩ ቁም ነገር ታገኙበታላችሁ። የ20/80 ባለ አንድ መኝታ ቤት ባለእድለኞች እያሳየሁ ነው። አዲስ ቱዴ ቻናል ብየዋለሁ። ቻናሌን የዛሬቱ አዲስ አበባ እንደማለት ነው። እንግዲህ subscriber ኦች እንዲጨምሩ subscribe አድርጉኝ። የደወል ምልክቷ ሳትጫኗት እንዳትወጡ። Subscribe ካላችሁ በኋላ የደወል ምልክት ትመጣለች። ምክንያቱም እሷ ቪዲዮ በለቀቁ ቁጥር መጥቶ ምልክት ይሰጣችኋል። አዲስ ቱዴ እንደዚህ ስለለቀቀ እዩት እንዲላችሁ። እኔም ራሴ ብዙ subscribe ያደርጓቸው ጥሩ ጥሩ የዩቲዩብ ቻናሎች አሉ፣ የሀገር ውስጥም የፈረንጆችም። ምንድን ነው ዩቲዩብ የፈጠረልን መድረክ ነው። እንግዲህ ዓለም እውቀት በዓለም ዙሪያ ኢንተርኔት ከመጣ በኋላ እንደ ልብ እንዲዘዋወር በሚገርማችሁ ሁኔታ ዩቲዩብ ላይ ገብታችሁ የምታጡት ነገር የለም። እስቲ አንድ የቸገራችሁ ነገር ምንድን ነው? ርዕስ የሆነ ጉዳይ ሊሆን ይችላል። ቤት ማሳመር ሊሆን ይችላል። ስለ ቀለም ጉዳይ ሊሆን ይችላል። ዩቲዩብ ላይ ገብታችሁ search ብታደርጉት አንድ ሰው የሚያስተምር ሰው ታገኛላችሁ። እንግዲህ እንደ ድሮ ትምህርት ቤት መግባት ቀረ ማለት ነው። ዩቲዩብ ላይ ብቻ ሰው ዩቲዩብ ቻናሉ ካደገለት advertise፣ የተለያዩ ማስታወቂያዎች ዩቲዩብ ስለሚለቅበት እንደዚህ ቻናላችን ላይ የዛን ጊዜ ገንዘብ ልናገኝ እንችላለን በሚል ተስፋ እንዲሁም ስራውንም በመውደድ ሰው ዩቲዩብ እየሰራ ነው። እናንተም ምን ሙያ አላችሁ ወይም ምን ብትሰሩ? በእርግጥ ዩቲዩብ ለመስራት ጊዜ ያስፈልጋል፣ ትዕግስት ያስፈልጋል። ክፍያው ቶሎ አይመጣም። ግን እራሳችሁ ማሳወቅ ትችላላችሁ። ይሄ እውቀት አለኝ ብላችሁ በትርፍ ሰዓታችሁ እየሰራችሁ ለዓለም ለወገኖቻችሁ ብቻ አይደለም፣ በእንግሊዝኛ ቋንቋ ደግሞ ከተጠቀማችሁ በተለይ ለዓለም ይሆናል ማለት ነው። ያው የእኛ ቋንቋ limited ነው፣ እኛን ሀገር ብቻ ነው የሚወክለው። ከኛ ሀገር ውስጥም ብዙሃኑ ዩቲዩብ ላይ ይጠቀም ይችላል። ፌስቡክ ላይ ነው ያለው። ፌስቡክ ላይ እንትና አገባ አላገባም፣ እንትና አገባች ምን ተባለ። ፌስቡክ ብዙ ጊዜ የወሬ ነው።
ዜና የማታዳምጡ ካልሆነ በስተቀር ፌስቡክ የሰው ፎቶ ለማየት የመሳሰሉት ነው። አሁን ነው የጀመረው ቪዲዮ ፌስቡክ እንደ ዩቲዩብ። በእርግጥ እሱም ጠቃሚ ነው፣ ግን እንደ ዩቲዩብ አይደለም። ዩቲዩብ ሰዎች ቪዲዮ ሰርተው ነው የሚለቁት። በሆነ ጉዳይ ላይ ምግብ ስለማብሰል ሊሆን ይችላል፣ ወይም የሆነ ስራ በቃ guest house በሉት፣ እንዴት ነው ምንድን ነው መስራት ያለብኝ፣ ወይም የሆነ ማሽን አልሰራ ያላችሁ ማሽን ወይ የተበላሸ ካለ፣ መኪናዎቻችሁ ቢበላሹ ቢገርም ነው። ስለ መኪና ዝርዝር car ብላችሁ ትገባላችሁ። ብዙ ነገር ግን ይህን ሁሉ እውቀት ለማወቅ የኢትዮጵያ ወዳጆች፣ ጓደኞቼ፣ ወጣቶች የምመክራችሁ ነገር እንግሊዘኛ እወቁ። በቃ እንግሊዘኛ የብዙ ነገር ቁልፍ ነው። እንግሊዘኛ ማንበብ፣ መናገር፣ መጻፍ እወቁ። ግዴላችሁም። እንግሊዘኛ ነው የዓለም ቋንቋ፣ እንግሊዘኛ ነው። ወድቃችሁ አትወድቁ። እንግሊዘኛ እዚህ ጋር ዩቲዩብ ላይ ገብታችሁ ራሱ ለማየት ስለ አንድ ነገር የቸገራችሁን ነገር ሊኖር ይችላል። የጫማ አስተሳሰርም እኮ style አለው። የጫማ አስተሳሰር ብዙ አይነት፣ እኛ በ X ነው አይደለ ብዙዎቻችን የምናስረው። የሚገርማችሁ ነው። እና ጫማ ለማሰር ዩቲዩብ ላይ ብትገቡ ከ10 አይነት በላይ style አበባ በአበባ ቅርጽ የሚገርም ያሳያችኋል። እና የእውቀት መጨረሻ የለውም። ዓለም አሁን ተገናኘ በእውቀት እኮ በኢንተርኔት። አሁን ደግሞ ዩቲዩብ everybody እያንዳንዱ ሰው ቪዲዮ ይሰራል፣ እንዲህ ነው ይላል። እኛም እኮ ባህላችንን በዛ ማስተዋወቅ እንችላለን። ብዙ Ethiopian YouTuber ኦች አሉ። YouTuber ነው በነገራችን ላይ የሚባለው። ዩቲዩብ ላይ ቪዲዮ እየሰራ ተመልካቾችን ያሉት ሰው YouTuber ነው የሚባለው። አዲስ የስራ መስክ ነው፣ ገንዘብ ይገኝበታል። እና በቃ ቤታችሁ ቁጭ ብላችሁ ላፕቶፕ ትገዛላችሁ ወይም desktop፣ ኢንተርኔት፣ ቴሌ ኢንተርኔት እየሰጠ ነው በየቤቱ። እግዚአብሔር ይስጣችሁ ቴሌዎች፣ እግዚአብሔር ይስጣችሁ፣ ገብቷችኋል። በየቤቱ በወርሃዊ ክፍያ ያለ ገደብ የምትጠቀሙበት ኢንተርኔት እየሰጠ ነው። እኔም ላስገባ ነው እና እባካችሁ የአምስት አለ በየደረጃው። ቆይ እስቲ ዝርዝሩ ሌላ ጊዜ አቀርብላችኋለሁ። በቃ እውቀት fix ማድረግ የምትፈልጉት ነገር ካለ፣ የተበላሸባችሁ ነገር ካለ እንዴት እንደሚሰራ፣ ምግብ መስራት ስትፈልጉ፣ ፋሽን የምትፈልጉ፣ ቪዲዮ የምትፈልጉ ሁሉ ነገር ዩቲዩብ ላይ አለ። ጥሩ ጊዜ ነው ያለ ነው። እባካችሁ እንጠቀምበት፣ እንጠቀምበት ወዳጆቼ። ልጆቻችሁን ቋንቋ ማስተማር የምትፈልጉ እንግሊዘኛ፣ ሌላም ቋንቋ እንዳልኳችሁ ለሁሉም መሰረቱ እንግሊዘኛ ነው እና ዩቲዩብ ላይ በእንግሊዘኛ ካላወቃችሁ ትቸገራላችሁ። ምክንያቱም አብዛኛው በሌላም ቋንቋ ይቀርባል፣ ግን እንግሊዘኛ በእንግሊዘኛ በብዛት ይቀርባል። በአማርኛ ገና እኛ ነን የጀመርነው። የተወሰነ YouTuber ነው የምታገኙ። ስለዚህ ከውጭው ዓለም ቴክኖሎጂን ለመኮረጅ ለማወቅ፣ ሌላም ሌላም ጉዳይ ከዜና ባሻገር የቸገራችሁን ነገር ማወቅ የምትፈልጉት ካለ ዩቲዩብ ላይ ገብታችሁ ዩቲዩብ፣ በነገራችን ላይ ዩቲዩብ ላይ የ Gmail account ያስፈልጋችኋል። ቀላል ነው። ጎግል ላይ ገብታችሁ Gmail XYZ Gmail እንትና Gmail ብላችሁ account ከከፈታችሁ ዩቲዩብ ላይ ይመጣላችኋል። ቪዲዮዎቹን እንደልባችሁ ታያላችሁ። የሰው ቪዲዮ ማየት የምትችሉት በ Gmail account ከከፈታችሁ በኋላ ነው። እና ባለ አንድ መኝታ ቤት የ40 60፣ ይቅርታ፣ የ20 80 ነባር ተመዝጋቢዎች 18,823 ቤቶች እያሳየሁ ነው። ይህ part 2 ነው። Part 1 ከፈለጋችሁ በቻናሌ ላይ አለ። Part 1 ክፍል 1 ብዬ part 1 ነው ያልኩት፣ እዛ ታገኛላችሁ። ሌላም ሌላም ሁሉም ቀርበዋል። ኮንዶሚኒየም በ2011 በዚህ ዓመተ ምህረት የተሰጠ ምንም አልቀረም፣ በሙሉ አቅርቤያለሁ። እንግዲህ እንወያ፣ ወደ ጨዋታችን እንመለስ። ረጅም ስለሆነ 1000 ያክል ሄጃለሁ። ገና 10,000 ነው፣ 8000 እሄዳለሁ። 8000 ይቀረኛል። ያው እኔም አልጋ ላይ ተኝቼ በአንድ እጄ ሞባይሌን እያየሁ በአንድ እጄ ደግሞ ይሄንን ወደታች ዝቅ ዝቅ እያረኩ፣ ምክንያቱም በአውቶማቲክ መልኩ ይሄን ቀስ እያለ እንዲወርድልኝ ማድረግ አልቻልኩም። እንግዲህ እውቀቱ ይኖራል ሌላ ቦታ፣ ግን በአጋጣሚ አያችሁ እኔ ያወቅኩት በዚህ style ነው፣ በዚህ እየሰራው ነው። ወደፊት ደግሞ የተሻለ ነገር ሳቅ በተሻለ ያቀርብላችኋለሁ። እውቀት ይጨምራል ይጨምራል። እውቀትን ፈልጓት፣ ጊዜያችሁን አታባክኑ። ወጣቶች በተለይ ኳስ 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 ላይ አስተያየት መስጠት እፈልጋለሁ። ፕሪሚየር ሊግ፣ ላሊጋ፣ something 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 ብዙ ኳስ ኳስ ፍቅር ጥሩ ነው፣ ግን ሲበዛ ደግሞ ጥሩ አይደለም። የምንም ነገር ሲበዛ እኮ ሱስ ነው የሚሆነው አይደለ? መጠጥም እኮ ካልበዛ ችግር የለውም። በመጠኑ ቀነስ ተደርጎ ይተዋል። እና ኳሱን ጫቱን በአሁን ጊዜ ወጣቱ ጊዜውን እያጠፋ ነው ያለው። እድሉ አለ። የድሮ ዘመን ያልነበረ ከፍተኛ የእውቀት፣ እውቀት እኮ ወደ ገንዘብ ይቀየራል። ኑሯችሁ የተሻለ ያደርጋል። ዛሬ ኮንዶሚኒየም ላይ ነው አይደለ? አይናችን ጉጉታችን። ለምንድን ነው ቪላ ቤት ላይ ለምንድን ነው የማይሆነው? ለምንድን ነው G+4 G+5 የማይሆነው? ገንዘብ ነው አይደለ? ለገንዘብ ደግሞ መስራት አለባችሁ። ለመስራት ደግሞ በአሁን ጊዜ ገንዘብን የሚተካ እናንተ እጅ ላይ እያንዳንዱ 70 ሚሊዮን ወጣት እጅ ላይ ከ30 ዓመት በታች በኢትዮጵያ ውስጥ ያለው እጅ ላይ ያለ ብርቅዬ ነገር አለ፣ ሀብት አለ፣ ጊዜ። ጊዜያችሁን ተጠቀሙበት፣ እንግሊዘኛ አጥኑበት፣ ዓለም ጋር ትቀላቀላላችሁ። ብዙ ሰው እንግሊዘኛ አይችልም እዚህ ሀገር እኔን ጨምሮ። ያው እኔ እሞክራለሁ ላለው ዜሮ አይደለሁም፣ ግን በደንብ አድርገን አድቅቀን ካወቅን የዓለም እውቀት ሲያስተምሩ ይገባናል ማለት ነው። እኛም ወገኖቻችን እናስተምራለን። እና አሁን እውቀት ነው ዩቲዩብ የመሳሰሉት ሰዎች በነፃ በሚገርማችሁ ሁኔታ እኔ አሁን ይህን ቪዲዮ እለቅላችኋለሁ አይደለ? እኔ ግን ይህን ስሰራ ጊዜ አውጥቼበታለሁ። Upload ለማድረግ ሆቴል ሄጄ በኢንተርኔት ወይም ቤቴም ቢሆን ገንዘብ ከፍዬ upload አደርገዋለሁ። በነፃ አላደርገውም። ይህንን ፋይል ራሱ ያገኘሁት ገዝቼ ነው በኢንተርኔት የወረደ። ላፕቶፕ አሁን ወደ ቪዲዮ የምቀይረው በላፕቶፕ ነው። ላፕቶፕ ገዝቼ ነው አይደለ እንዴ? ስለዚህ ይሄ ሁሉ ወጪ ወጥቶበታል ማለት ነው። ልክ አንድ ምግብ ሲሰራ ወጪ ነገሮቹ እቃዎቹ ተገዝተው ነው አይደለ? ይሄም ውጤት ይሄም ቪዲዮ አሁን እናንተ የምታዩት ተሰርቶ ነው፣ ወጪ አውጥቼበታለሁ። ግን ለእናንተ በነፃ ነው የማቀርብላችሁ አይደል? ለምን ይመስላችኋል? ዩቲዩብን አመስግኑ። ዩቲዩብ ቻናል ነው ይሄንን ያመቻቸላችሁ። ወደፊት ዩቲዩብ ይከፍለኛል ቻናል ሲያድግ በሚል ተስፋ ነው የምሰራው አይደለ? እንጂ እኮ ይሄን የምሰራበትን time ሌላ ነገር ብሰራ የሆነ ነገር ገንዘብ ላገኝ እችላለሁ። ስለዚህ ምን ልላችሁ ፈልጌ ነው፣ ዩቲዩብ ላይ ያሉ ነገሮች በነፃ ስለቀረቡላችሁ ቀላል ናቸው፣ የማይረቡ ናቸው ማለት አይደለም። የሚከፍል ሌላ አካል አለ ማለት ነው። ዩቲዩብ channel advertise ሲያደርግ በየፔጁ ላይ ወደፊት ቪዲዮ የምለቃቸው ማስታወቂያ ይገባባቸዋል፣ የዛኔ ይከፈለኛል። ግን ለተጠቃሚው ጥሩ ነው። እኔ አሁን በሚገርማችሁ ሁኔታ በአንድ ቀን ውስጥ በጣም ብዙ ቪዲዮ አውርጄ ስማር፣ ቪዲዮ ቀረጻ ብትሉ፣ ቋንቋ ብትሉ፣ ዜና ብትሉ፣ አንዳንድ የሚያስደስቱኝ ነገሮች ሳወርድ ነው ውዬ ሳይ ነው ማድረው። ያ ማለት ለማወቅ ነው። ኳስ በተመለከተ ቅድም ጀምሬ የተውኩት ምንድን ነው፣ ሱስ አታርጉት። ባጭሩ የአንድ ነገር ሱሰኛ አትሆኑ። አለበለዚያ ጊዜያችሁን ይገላል። ጊዜያችሁን ይገላል። ሌላ ቁማር መሰል ነገር betting ምናምን something betting ውድድር የሚባል ነገርም መጥቷል። በሆነ ብር የሆነ ነገር የሆነ ኳስ የሆነ ቡድን ያሸንፋል አያሸንፍም ብለው የመወራረድ ቢዝነስም አይቻለሁ። ግን ጥቅሙ ምንድን ነው ነው? ገና ሁሉም ያሸንፋሉ ካልን ወይም እንደዚህ ካልን እንደ ሎተሪ ማለት ነው አይደለ?
ወጣቱ እንደዚህ ሎተሪ ሲጫወት መዋል የለበትም። ይጫወት በስንት ጊዜ አንድ ጊዜ። እንደ ሱስ ግን እኔ ያየሁት እንደ ሱስ ሰርቶ ነው ገንዘብ ማግኘት ያለበት። በውርርድ ገንዘብ ስለተገኘ ሰራን ማለት እኮ አይደለም። ሁሌ እንደ ሱስ ማድረግ የለብንም። ይሄ ምክሬ ነው። እና ኳስንም አታብዙ፣ በመጠኑ እዩ። ህይወት ኳስ ጨዋታ ብቻ አይደለችም። ብዙ ነገር መስራት አለብን፣ ለእኛ ብቻ ሳይሆን ለወገናችን። ጤና ካለን እኮ ወገናችን ስንሰራ እዛ ጋር መስራት የማይችል ወገን ሊኖር ይችላል። እሱ እንረዳለን። በመስራት እኮ በአንድ ሰው ተነስቶ ስራ በመስራቱ ብቻ እኮ ለሀገር ይጠቅማል። ገንዘብ ስራ በመስራቱ፣ ጤናማ ሆኖ በመስራቱ። አንድ ሰው ዳቦ ቤት ከፍቶ ወይም ተቀጥሮ ቢሸጥ ቆሞ ያ ሰው ባይሸጥ እዛ ጋ እኮ ሌላ ይገዛል። ስለዚህ ስራን ስንወድ በዚህ መልኩ ነው። እኛ በመስራታችን ሌላ ሰው እንጠቅማለን። ምክንያቱም ያንን መስራት የማይችል ደግሞ ተጠቃሚ ይሆናላ። እና የስራ ባህላችንን ማዳበር አለብን። ወጣቶች ጊዜ ነው ዛሬው ርዕሴ ዋናው እንግዲህ ጊዜያችንን አናባክን፣ ጊዜያችንን አናባክን፣ እንጠቀምበት። ወይ በመስራት መስራት ከቻልን ስራ ካገኘን፣ ካላገኘን ደግሞ ተማሪዎች ከሆንን እውቀታችንን በመጨመር የምንሰራበት ጊዜ ይመጣላ። ሁሌ እኮ ስንማር አንኖርም አይደል? እና ፌስቡክም ከገባን አየት አየት አድርገን ቁም ነገር፣ ዜና የመሳሰሉት፣ ዩቲዩብም ከገባን በሚመስለን ርዕስ ትምህርት አለ። እንዳውም የዩቲዩብ ላይ ትምህርት በጣም ደስ የሚል ነው። እንደ ድሮ ቾክ ይዞ እንደሚያስተምረን አስተማሪ እኮ አይደለም። በሰለጠነው ዓለም በተለይ በእንግሊዘኛ በሌላ ቋንቋ የሚቀርቡትን ብታያቸው፣ እኔ አሁን ካሜራ፣ ቪዲዮ ቀረጻ ምንም ማውቀው ነገር አልነበረም። ከአንድ 4 ወር በፊት፣ 5 ወር በፊት ራሴን እያስተማርኩ ዩቲዩቤንም እየሰራው አለሁኝ፣ እዚህ ደርሻለሁ። በሂደት ቴክኒኮቹን እያወቅኩ ወደፊት ደግሞ ካሜራ ገዝቼ አሁን በሞባይል ነው የምሰራው፣ አሻሽላለሁ። እውቀት አገኘሁ ማለት እኮ ነው። ነገ ያ እውቀት ገንዘብ ይሆናል፣ ይመነዘራል። መቼስ ካላወቅን አላወቅን ነው። የሚያውቅ ሰው ጋር የግድ መሄድ አለብን አይደል እንዴ? አይደል እንዴ? አሁን ለምሳሌ ኮምፒውተር ቢኖረን ቫይረስ ቢያጠቃው እውቀት ካለን መድኃኒቱን አምጥተን እናክመዋለን። ከሌለን ግን የግድ የሚያውቅ ሰው ጋር መሄዳችን አይቀርም። ያ ነው እንግዲህ ያያችሁ ማወቅ ተፈላጊ ያደርጋችኋል ማለት ነው። ወጣት 70 ሚሊዮን የኢትዮጵያ ከ100 ሚሊዮን ውስጥ ወጣት ነው። ከ30 ዓመት እድሜው ያነሰ ነው ማለት ገና ስራ የሚፈልግ ነው። ገና ስሜታዊ ነው፣ hot ነው። ብዙ ነገሮች ወጣትን ይሸውዳሉ። በወጣትነታችን ጊዜ ብዙ ነገር ያምረናል። መማሪያ ጊዜያችን ላይ፣ እውቀት መጨበጫ ጊዜያችን ላይ ሁሉ ነገር ያምረናል። ፋሽን ያምረናል። ፋሽን እኮ የሚገርማችሁ ፋሽን እኮ መቼም አይቀርም እኮ። የዛሬው ፋሽን old አሮጌ ተብሎ ሌላ ፋሽን መምጣቱ አይቀርም። ስለዚህ በራሳችን ጊዜ እንዘንጣለን። አሁን መማር ባለብን ጊዜ እንማር፣ ማጥናት ባለብን ጊዜ እናጥና፣ ማጥናት ባለብን ጊዜ ኳስ አንይ። ኳስ እኮ እድሜ ልካችሁ እስክትሞቱ ድረስ አለ ኳስ። ስለዚህ የእናንተን ጊዜ የሚሻሙ ብዙ ነገሮች አሉ፣ ብዙ የሚያጓጉ አሉ። ቲቪ ላይ በአሁኑ ሰዓት በተለይ ቲቪ በሙሉ የሚያጓጓ ፊልም ነው። ፊልምም ሌላው ከኳስ ቀጥሎ please ፊልም ስታዩ የምትውሉ ሰዎች አላችሁ። ቃና መጥፎ ነው ማለት አይደለም፣ ግን ቃና አቀረበ በቃ እንደ አንድ ቢዝነስ ድርጅት ለእናንተ የሚሆን በአይነት በአይነት ፊልም አቀረበ በአማርኛ በሚገባችሁ ቋንቋ። ያ ማለት ግን ቀኑን ሙሉ፣ ሌሊቱን ሙሉ፣ ሳምንቱን ሙሉ፣ ወሩን ሙሉ እኔን ቁጭ ብላችሁ እይኝ አላለም ቃና እኮ። ቃና መርጣችሁ እዩ ነው ያለው አይደለ እንዴ? አንዳንዶቹ ቃና ይዘጋ አያስፈልግም፣ እንደሱ አይደለም። ለምንድን ነው የሚዘጋው? ለምሳሌ ጠዋት ትምህርት ቤት የሄደ ከትምህርት ቤት ሲመለስ አንድ ፊልም ሊያይ ይችላል። አለቀ። መምረጥ አለበት እንዴ? የወጣውን ፊልም ሁሉ እንላለን እንዴ? ይሄ እኮ የእኛ ችግር ነው። ለምን አወጡ ብለን እነሱን ላይ ማመካኘት አንችልም። Time management የሚባል አለ። ጊዜያችንን ለሁሉም ከፋፍለን ምንተኛበት፣ ምንበላበት፣ ምንተጣጠብበት፣ ትምህርት ቤት የምንሄድበት፣ የምናጠናበት 24 ሰዓት ካልከፋፈልነው እኮ እቤት ከሄድን ባይሆን ባይሆን ቤት ላይ አኗኗራችን እንግዲህ አንዳንዴ ተጽዕኖ ያደርግብናል። ሳሎኑ አንድ ነው፣ ምናልባትም አንድ ክፍል ሊሆን ይችላል። እኛ መተናል፣ ሌላው ደግሞ ሌላ ፊልም ማየት ይፈልጋል። እሱ ላይ ተጽዕኖ ያደርጋል። በእርግጥ ማጥናትም ላንችል እንችላለን። አንድ ክፍል ወይም ሁለት ክፍል ብቻ ካለን ሌሎቹ ደግሞ የማይረዱን ከሆነ ሌሎች ትንሽ ችግር ይፈጥራል። ስለዚህ ቃናዎች please በሞባይል ጀምሩ። በሞባይል እኮ ቢሆን ሁሉም የየራሱን ይዞ headphone ሰክቶ የሚያያያል ማለት ነው። አለ እንዴ ቃና በሞባይል? እሱ ደግሞ የግድ ኢንተርኔት ያስፈልጋል። ኢንተርኔት ደግሞ በየቤቱ አልገባም፣ ይቀራል። አያችሁ፣ ይሄ የድህነት ችግር ውጤት ነው። እና በተቻለ መጠን ግን መተሳሰብ አለብን። እና ቤት ቁጭ ብሎ ስራ የሌለው ሰው ሁሌ ቲቪ ከፍቶ ሌላውም ደግሞ ማጥናት የሚፈልግ ሌላ ሰው ካለ በቤት ያንን ከከፈተበት ያኛው ማጥናት አይችልም። Library ካልሄደ በስተቀር ሩቅ ሊሆን ይችላል library እና መተሳሰብ አለብን። እንግዲህ ይሄንን ማወራው እንዳይደብራችሁም ጭምር ነው። እያየን ነው። 13,047 ላይ ደርሰናል። 5,000 ብቻ ነው የቀረን። ቀስ እያልኩ ነው እያወረድኩ ያለሁት። ስታዩ ላፕቶፕ ላይ ወይም ኮምፒውተር ላይ አውርዳችሁ ብታዩት ይመረጣል። በሞባይል ላይ ስታዩት እንግዲህ ስንት ሰንጠረዥ ነው? 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12 column ያለው። ይህን ሁሉ በሞባይል ላይ ሲታዩት መድቀቁ አይቀርም፣ ያው screen ኑ አነስ ስለሚል። ወይ ቲቪ ላይ TV flash የሚቀበል ያላችሁ ሰዎች ቲቪ ላይ ሰክታችሁ ማየት ትችላላችሁ። በሞባይል የምታዩ ሰዎች ግን አይናችሁ እንዳያማችሁ አደራ። በደቃቅ ነገር ለማየት መሞከር በራሱ አይን ያሳምማል። ይህንን ተጠንቀቁ። እንግዲህ ርዕሶቼን ሳወራችሁ የነበሩትን ጠቅላላ ግንዛቤ የሚወደዳችኋቸው አስተያየት ስጡበት። በሌላ ጊዜ በቪዲዮ ነው እንግዲህ ቪዲዮ ሰርቼ ነው እንግዲህ ወጣቱን ሀሳብ እምተቸው። ጥሩ ጥሩ ርዕስ ባወራው ቁጥር እናንተን እያወራው እኔ ለቪዲዮ መስሪያ ርዕስ እየመጣልኝ ነው። አያችሁ፣ ርዕስ መጣልኝ። አሁን ርዕሱን መዘግበዋለሁ። ቅድም እንዳልኳችሁ ሱስ የሆኑ ነገሮች ኳስ፣ ፊልም፣ ሌላም ሌላም በወጣቱ ላይ ያለው ተጽዕኖ። ተመልካቾቼ ይህ አዲስ ቱዴይ የዩቲዩብ ቻናል ነው። የዛሬቱ አዲስ አበባ እንደማለት ነው። አዲስ አበባችን በአሁን ሰዓት ምን ትመስላለች የሚለውን መስተካከል ያለ ስላለባቸው ጉዳዮች፣ የማህበረሰብ ጉዳዮች ነው የምንወያየው። ፖለቲካ አናካትትም። እንዲሁም ሃይማኖት ነክ ነገር እዚህ ላይ ቻናል ላይ አይቀርብም። አስተያየት የምትሰጡ ሰዎች ተጠንቀቁ። አንዳንዶቻችሁ እንደዛ አይነት አስተያየት ሰጥታችሁ አይቻለሁ። ተገቢ አይደለም። Delete አድርጌዋለሁ፣ አጥፍቼዋለሁ። ሃይማኖት ነክ፣ የፖለቲካ ነክ በአዲስ ቱዴይ ቻናል ላይ አንወያይም። ከዓላማችን ውጭ ነው። በተረፈ በሌላ ማህበራዊ ጉዳዮች ላይ ሳይንስና ቴክኖሎጂ፣ ማህበራዊ፣ ሌሎች ነገሮች እንወያያለን። ጤና የማንዳስሰው ነገር አይኖርም። እንኳን ደስ አላችሁ ኮንዶሚኒየም ባለ እድለኞች። እንግዲህ ሀገራችንን ሰላም ያርግልን፣ እርስ በርስ ያፋቅረን። በዘር በሃይማኖት መለያየት የለብንም። ያንን ነገር አስወግደን ሁላችንም አንዳችን አንዳችን እየመከረን፣ ታላቅ ታናናሾቻችን፣ እናትና አባት ልጆቻችሁን እየመከራችሁ፣ አስተማሪዎች ትምህርት ቤት ስታስተምሩ ትምህርት ከመጀመራችሁ በፊት እባካችሁ መፋቀርን ለተማሪዎቻችሁ አንድነትን ስበኩ። የሃይማኖት አባቶች እባካችሁ ትምህርት ከመጀመራችሁ ከማስተማራችሁ በፊት አንድነትን በዘር በሃይማኖት አለመለያየትን ስበኩ። ወጣቱ በአሁኑ ሰዓት የሚታየው ጉዳይ የሚሰማው ነገር ሁሉ ከባድ ሆኗል። አገራችን መሳቂያ መሳለቂያ መሆን የለባትም። ይህ 21ኛው ክፍለ ዘመን የማይቀበለው የዘር ልዩነት አማራ፣ ትግሬ፣ ኦሮሞ፣ ቤኒሻንጉል የተባለው ፌዴራሊዝም እኮ የተመሰረተው ለመጣላት አይደለም። ግን ሁሉም ባህሉን እንዲያዳብር፣ ሁሉም በቋንቋው እንዲማር፣ ሁሉም ነው እንጂ አንዱ አንዱን ወይ ደግሞ የኔ ክልል ነው፣ ክልል አገር አይደለም። ክልል እኮ አገር አይደለም እኮ፣ ሉዓላዊ ነው አገር የምትባለው ጠቅላላ ነው። ክልል በተለያየ መልኩ ሊከፋፈል ይችላል። በአጋጣሚ እኛ በዘር ስለተከፋፈለ እኛን ዘረኛ መሆን የለብንም። ሌላው ዘር እኛ ክልል አይኖርም ማለት የለብንም። ይሄ ነውር ነው፣ በፈጣሪም ዘንድ ያስኮንናል። ወንድምህ እንዴት አይኖርም ትላለህ? እህትሽ እንዴት አይኖርም ትያለሽ ነው፣ ያስጠይቃል። ምድርን የፈጠረው የምድራችን ፈጣሪ፣ የሰማይና የምድር ፈጣሪ ጌታችን አምላካችን ይቀየመናል፣ ጸሎታችንም አይሰማም። አይደል እንዴ? ጥሩ ነገር እንዲሆንልን እንፈልጋለን አይደል? ሁላችንም ህይወታችን ጥሩ የተሳካ፣ በትምህርትም ከሆነ ውጤታማ፣ በስራም ከሆነ ውጤታማ፣ በትዳር ውጤታማ፣ ልጆቻችን አድገው ደስታቸውን ማየት እንፈልጋለን አይደል እንዴ? ልጅ ያለን ማለት ነው። ይህ የሚሆነው እኮ ሀገር ሰላም ሲሆን ነው። ይህ የሚሆነው አእምሯቸው በጥሩ ሁኔታ በፍቅር ተኮትኩተው ሲያድጉ ነው እንጂ ይህ ዘር የከሌ ዘር እንደዚህ ነው፣ ያንተ አይደለም፣ አንተ እንደዚህ ነህ ብለን አንድ ሀገር ህዝብን መከፋፈል የለብንም። ከሱ ይልቅ ወገንህ ነው፣ ባህላቸው ባህላችን ነው። የተለያየ ባህል አለን። ምግቦቻችን የሚጣፍጡ፣ ባህል እኮ መኖሩ ሰፋ ማለት እኮ ጥሩ ነው፣ እድል እኮ ነው። እሱን መጥላት የለብንም። መጥላት ያለብን አስተሳሰባችን ነው። የክፉ አስተሳሰብ፣ የዚህ ዘር እንዲህ ነው፣ የዛ ዘር እንደዚህ ነው፣ የጥላቻ ንግግር ማስወገድ አለብን። ይሄ ለራሳችን ስንል ነው ማድረግ ያለብን። በነገራችን ላይ ወገኖቼ፣ ለራሳችን ስንል፣ አለበለዚያ የዘራነውን ነው የምናጭደው። አለበለዚያ የዘራነውን ነው የምናጭደው። መጠንቀቅ አለብን። የዛሬ 10 ዓመት፣ የዛሬ 20 ዓመት ሀገራችን የማይሆን ነገር ውስጥ እርስ በርሱ የሚጠላላ፣ ወንድም ወንድሙን የማያከብር፣ የሚያጠፋ፣ የሚጎዳ ትውልድ ማፍራት የለብንም። መጠንቀቅ አለብን። ወደፊት ከዚህ በፊት ስለሆነው አይደለም ማወራው። ከዚህ በፊት ስለሆነ ሆነ። ዛሬ እኛ የስልጡን ዘመን ነዋሪዎች ነን። ማስተካከል አለብን። ትናንት የሆነውን ሁሉ እያነሳን ዛሬ ማበላሸት የለብንም። አንድ አባባል አለ። ነገ ያንተ አይደለችም፣ ገና አልመጣችም። ትናንትም አልፏል። ዛሬ ያንተ ነች፣ ተጠቀምባት የሚባል አባባል አንብቤያለሁ። እውነት ነው። አንድ መጽሐፍ ማንበብ ለምትፈልጉ ልጠቁማችሁ በዚህ ጉዳይ ላይ፣ The Power of Living Now, Now, NOW፣ ዛሬን የመኖር ጥበብ የሚል መጽሐፍ አለ። በእንግሊዝኛ የሚጻፈው፣ ትርጉም ተተርጉሞ ይሁን አይሁን አላቅም፣ ግን ባካችሁ ስለ ዛሬ መኖር concept የምትፈልጉ ይህ መጽሐፍ አንብቡት።
The Power of Living Now ጸሐፊውን አላስታውሰውም፣ ግን አለ በገበያ ላይ መጽሐፍ ሻጮች ሲያዞሩት ነው ያየሁት። እኔም ገዝቼ አንብቤዋለሁ። እና ምን ያህል ዛሬ የሚባለው ነገር ምን ያህል ምን ማለት ነው? ዛሬን መኖር ነገ ያንተ አይደለችም ማለት እኮ አይነጋም ማለት አይደለም፣ ግን እጅ ላይ አይደለችም። በቃ ስትሰራባት ነገም ቢሆን እኮ tomorrow ነገ ሲነጋ ዛሬ ይሆናል አይደለ እኮ። ዛሬ ሲሆን ነው የምንሰራበት። 24 ሰዓት ይዞልን ይመጣል። በዛ ውስጥ የተለያዩ ጉዳዮቻችን ከውነን እንጨርስበታለን። ስለዚህ ሁላችንም በበሰለ በነቃ ዘመናዊ በሆነ በጣም አርቆ አሳቢ በሆነ ጭንቅላት ነው መንቀሳቀስ ያለብን። አንዳንድ ወገኖች የራስ ወዳዶች አሉ። አንዳንድ አክቲቪስቶች የሚባሉ ብቻ ለራሳቸው ጥቅም ሰዎች ሲጠቀሙብን ወይም ወደ መሀሉ ነገር ሲከቱን እንዴት ማለት አለብን። መቼስ ሕሊና ፈራጅ ነው አይደለ እንዴ? ትክክል ምን ማለት እንደሆነ ለምሳሌ አማራ፣ ትግሬ፣ ኦሮሞ የመሳሰለው አለ ብሔር። ያ እንደዚህ ያኛው እንደዚህ አይደለም ሲባል እሱ ሰው አይደለም ብለን መከራከር አለብን። አንድ ነን፣ ኢትዮጵያዊ ነን ብለን መከራከር አለብን። እዚህ ክልል እኔ ብቻ ነው የምኖረው የሚባል ተከልሎ የተሰጠ የለም አይደለ እንዴ? እያንዳንዱ ክልል እያንዳንዱ አገርማ ከሆነ ሌላ ሀገር ነን ማለት ነው፣ ሌላ ዜጋ ነን ማለት ነው። እና በዛ አስተሳሰባችን ከዛ የራቀ ይሆናል። ሀሳብ የጎደላቸው ሳያውቁት በእንደዚህ አይነት አስተሳሰብ ውስጥ የገቡ ጓደኞቻችን ወገኖቻችን ካሉ ልናረማቸው ይገባል መልእክቴ ነው። አዲስ Today Channel 40 ምንድነው 20 80 ኮንዶሚኒየም list ዝርዝር እያቀረብኩ ነው። አቅርቤ ጨርሻለሁ። ይሄ የመጨረሻዬ ነው። አሁን 16ኛው ሺህ ላይ ደርሻለሁ። 3000 ያክል ይቀረናል። እሱ እናያለን። እንግዲህ ቀስ በተቻለ መጠን ቀስ ለማድረግ ሞክሬያለሁ። አፍጥኜውም ከሆነ እንግዲህ ይቅርታ። ወደፊት በተሻለ ቴክኖሎጂ እንደዚህ አይነት ነገር ሲኖር አሁን አዲስ እንደመሆኔ ያቀረብኩበት ያለሁት recorder፣ screen recorder፣ screen ላይ የምናሳልፈውን እየቀዳልን ያለው YouCam 8 ነው። ኢንተርኔት ላይ screen recorder ብላችሁ free screen recorder ብትሉ እንደዚህ አይነት ቴክኖሎጂ ነው ታገኙታላችሁ። ብሩክ ጥጋቡ ረዳኢ ያለው ላይቀር አልጋው አድግ ያለው ላይቀር አልጋው ይላል። ስም ነው ይሄ። ታምር ለየት ያለ ስም ነው። ታምራት ተሰማ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ረጅም ዓመት በኋላ ጠብቃችሁ ቤት ስላገኛችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ ሁላችሁንም። አዲስ Today Channel ነው ይሄንን በዚህ መልኩ አቅርቦ ለእናንተ መረጃው እንዲደርሳችሁ ያደረገ ያለው። ስለዚህ እኔን ማመስገን የምትፈልጉ ምስጋና ፈልጌ ሳይሆን ግን ይህን ቪዲዮ ከወደዳችሁት ምስጋናው like፣ share በማድረግ ብቻ ሳይሆን ዋናው ምስጋናው subscribe አድርጋችሁ የቻናሌ ተከታታይ እንድትሆኑ subscribe የሚለውን ተጫኑት። ከዛም የደወል ምልክቷን ተጫኗት። የምለቀው ቪዲዮ ይደርሳችኋል። ቻናሌም አባላቶቹ ያድጋሉ። ስለዚህ አመሰገናችሁኝ ማለት ነው። ለድካሜ እናንተም አገዛችሁኝ ማለት ነው። አመሰግናለሁ። እስከ ዛሬም subscribe ያደረጋችሁኝ 4200 ሰዎች እጅጉን አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። በየጊዜው ስለ ስራዬ አስተያየት የምትሰጡኝ ሰዎች፣ እንዲህ ብታረግ እንዲህ ብታረግ እስከ ማለት የምትሰጡኝ ሰዎች እጅጉን አመሰግናለሁ። በጣም በጣም ነው የማመሰግናችሁ።
ተመልካቾቼ፣ ይህ አዲስ ቲዩብ ቻናል ነው። ይቅርታ፣ አዲስ ቱዴይ ቻናል ነው። በዩቲዩብ ላይ እንደምታገኙት ቲዩብ ያልኩት ዩቲዩብ ለማለት ነው። እንግዲህ ወደ 18ኛው ሺህ ደርሰናል። 800 አካባቢ ይቀረናል። የባለ አንድ መኝታ ቤት እድለኞች እንኳን ደስ አላችሁ። ብዙ እየተወያየን መጥተናል። እንግዲህ እንዳልኩት ነው። ሰላምና ጤና ለሀገራችን እንዲሆን ሁላችንም ኃላፊነታችን እንወጣ የዕለቱ መልእክት ነው። እንግዲህ ጨርሰናል ተመልካቾቼ። የመጨረሻው ስንታየው ተሾመ ወላና ነው። 18,823 የ20/80 ባለ አንድ መኝታ እድለኞች ክፍል ሁለትን አቅርብ ያለው ከ9,000 ጀምሮ ይሄ ነው።
እንግዲህ በጣም በጣም ነው የማመሰግነው ፕሮግራሙ ስለምተከታተላችሁ፣ subscribe ም ስለምታደርጉኝ አመሰግናለሁ። አስተያየትም